በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ሰላም፣ ውድ ቻናሌ ቤተሰቦች እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ አደረሰን። በዛሬው ቆይታችን የምናወራቸውን ጉዳዮች ሁላችሁም ትኩረት አድርጋችሁ ወደ ሕይወታችሁ፣ ወደ ጸሎት ቤታችሁ፣ ወደ አምልኮትና ወደ ተግባራዊ የክርስትና ሕይወታችሁ ውስጥ መተግበር አለባችሁ ብዬ የማስባቸውን አራት ነገሮችን ይዤላችሁ ቀርቤያለሁ። እነዚህ አራት ጉዳዮች የጸሎታችን መሰረታዊ ጉዳዮች ናቸው። በዘወትር የጸሎትና የስግደት በዚህ በተግባራዊ የክርስትና ሕይወት ውስጥ ጉዞ ስናደርግ በተለይም ደግሞ በትክክለኛው የጸሎትና መንፈሳዊ ምግባራት ውስጥ ጉዟችንን በምናደርግበት ጊዜ እነዚህን አራት ወሳኝ ነገሮች ሁላችንም ክርስቲያኖች ልንተገብራቸው ልናደርጋቸው ይገባል። ለምናደርገው በተለይም ደግሞ ለጸሎት፣ ለስግደት፣ ለመንፈሳዊ ምግባራት ለምንሰጣቸው ጊዜያቶች ውስጥ በጣም ወሳኝና እንዲሁም ደግሞ በክርስትና ሕይወታችን ውስጥ ትክክለኛውን መንገድ ይዘን የምንሄድበትን መሰረት የሚያስይዙን ወሳኝ ነገሮች ናቸው። ከዚህ በፊት በአጭር ባጭሩ ተናግሬያችኋለሁ። ዛሬ ግን ሰፋ አድርጌ ለመናገርና ብዙ ሰዎች በዚህ ጉዳይ ላይ እየተቸገሩ አሉ ብዬ አስባለሁኝ። በተለይም ደግሞ ጸሎታችን ልማዳዊ የሆነ እየተቸገርን ያለን ሰዎች አሁን የሚነግራችሁን ነገሮች እነዚህን አራት ነገሮችን በዘወትር የጸሎት ጉዟችሁ ውስጥ በዘወትር የጸሎትና የስግደት መንገዳችሁ ውስጥ ልታካትቱ ይገባል። ከፈለጋችሁ በጸሎት መጀመሪያው ላይ ካልሆነ ደግሞ በጸሎት መጨረሻ ላይ አድርጋችሁ እነዚህ ነገሮች መጠቀም ትችላላችሁ። በጸሎት መካከል ላይ ማድረግ ትችላላችሁ። እንደ ጸሎት አካሄዳችሁና እንደለመዳችሁበት የጸሎት መንገድ ውስጥ ሊሆን ይገባል። ነገር ግን እነዚህ አሁን የሚነግራችሁ አራት ነገሮች በጣም ወሳኝና አስፈላጊ ጉዳዮች ናቸው። ነገር ግን ብዙ ሰው ትኩረት ሲሰጠውና በዚህ ጉዳይ ላይ ትኩረት አድርጎ ሲሰራበት አልመለከትም። ብዙ ሰዎችንም በማወራበት ጊዜ ከሰዎች የሚሰማቸው ብዙ አይነት ነገሮች አሉ። እነዚህን ነገሮች ታደርጋላችሁ ብዬ ስጠይቃቸው ብዙ ሰዎች አይመልሱልኝም እና እነዚህ አራት ነገሮች ለጸሎታችን ወሳኝና አስፈላጊ ጉዳዮች ናቸው። ሁላችሁም ይህንን ነገር አሁንም በርትታችሁ እየጸለያችሁ እየሰገዳችሁም ያላችሁ ሰዎች ይህንን ነገር በጸሎታችሁ ውስጥ ያላካተታችሁ ከሆነ ይህንን ነገር በደንብ ማሰብ መቻል አለባችሁ። ለሕይወታችን፣ ለመንገዳችን፣ በተለይም ለዚህ ለተግባራዊ የክርስትና ሕይወታችን ከመናፍስት ጋር ለምናደርገው ትግልና እንዲሁም ከእግዚአብሔር ጋር ቀርበን ጥብቅ ቁርኝት ፈጥረን ለመሄድ በምናደርገው ጉዞ ውስጥ እነዚህ አራቱን አሁን የምነግራችሁ ነገሮች በጣም ወሳኝና መሰረታዊ ጉዳዮች ናቸው። ስለዚህ ሁላችሁም ይህንን ቪዲዮ አዳምጣችሁ ለሌሎች ሰዎች ማጋራታችሁን እናንተም ደግሞ ከሰማችሁ በኋላ ፍሬ የምናፈራበት ሊሆን ይገባልና ምንድን ነው የጎደለኝ ብላችሁ ራሳችሁን ማየት አለባችሁ። ብዙ ሰዎች ይህንን ትምህርት አሁን የምነግራችሁን ነገሮች በተለያየ አጋጣሚ ከተለያዩ መምህራን ሰምታችሁ ሊሆን ይችላል። ግን ብዙ ጊዜ ትኩረት ስለማንሰጥ በተለይም ደግሞ ስብከቶችን ሰምተን ቶሎ ብለን ተግባራዊ ማድረግን ስለማንፈልግ ወይም ደግሞ ችላ ብለን ወይም ደግሞ ረስተንም ሊሆን ይችላል በተለያየ አጋጣሚ እንዲሁም ደግሞ ውስጣችን የተቀመጠውም መንፈስ በራሱ እንደዚህ አይነት ነገሮችን ሰምተን ተግባራዊ እንዳናደርግ ሁሌ ስለሚታገለን ስለሚዋጋን ይህንን ነገር ተግባራዊ ለማድረግ ብዙዎቻችን እንፈተናለን። አዎ የዲያብሎስ ፈተና በየትኛውም መንገድ ከህይወታችን የሚርቅ ነገር አይደለም። ግን መንገዱን አካሄዱንና ተግባራዊውን ነገር ከተረዳን እናሸንፏለን። ስለዚህ አሁን እነዚህን አራት ነገሮች ባጭር ባጭሩ ነግራችኋለሁ። ሁላችሁም ወደ ህይወታችሁ እያመጣችሁ እነዚህ ነገሮች መተግበር አለባችሁ። በጸሎት ህይወቴ ውስጥ አለ የለም እያላችሁ መፈተሽ ማየት አለባችሁ ማለት ነው። በቀጥታ ወደ ዛሬው ቆይታችን እንሄዳለን ማለት ነው። ከዛ በፊት እንግዲህ ሁላችሁም ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ። ቻናሉ ላይ ቤተሰብ ሆናችሁ እስካሁን ለቆያችሁት እያመሰገንኩኝ፣ ግን ሁላችሁም ትምህርቱን ስትጀምሩ ቪዲዮን ስትጀምሩ ሁሌም እንደምናገረው like አድርጉ። Like ስታደርጉ ቪዲዮ ለብዙ ሰዎች ይደርሳል። Share አድርጉ። ይህንን ስታደርጉ ደግሞ ለብዙ ሰዎች ትምህርቱን ማዳረስ ትችላላችሁ። አንዳንዴ በመንፈስ ዝለት ውስጥ የሚገኙ እንደዚሁም ደግሞ መረጃ የማያገኙ ሰዎች ይለወጣሉ፣ ያውቁበታል እና እንደዚሁም የሚያስተምሩ ሀሳቦችን በ comment ለመጻፋችሁን እንዳትረሱ። በቀጥታ ወደ ዋና ዋና ጉዳዮቻችን እንገባለን። ስለዚህ ውድ ቤተሰቦቼ ወደ እነዚህ ወደ አራቱ ጉዳዮች እንሸጋገር። እነዚህ አራቱ ጉዳዮች በጣም ለሕይወታችን ጠቃሚና ወሳኝ ጉዳዮች ናቸው። የመጀመሪያው የሚሆነው ምስጋና ነው። ውድ ቤተሰቦቼ በጸሎታችን ውስጥ መካተት ካለባቸው ጉዳዮች ውስጥ አንዱ ምስጋና ነው። አሁን ብዙ ሰዎች ስለተደረገላቸው እግዚአብሔር በግልጽ እያሳያቸው ስላደረገላቸው ነገር ምስጋና ሊያቀርቡ ይችላሉ። ነገር ግን ውድ ቤተሰቦቼ እኛ በቀን ውሏችን ውስጥ ስንት አይነት የዲያብሎስ ፈተናን አልፈን እንደምንመጣ እናውቃለን። ስንት አይነት ከስንት አይነት ከተንኮል ከስንት አይነት መከራ እግዚአብሔር እኛ ከማናውቀው እሱ ብቻ ከሚያውቀው መከራና እሱ ከሚያውቀው ከዲያብሎስ ውጊያ እሱ ከሚያውቀው ከዚህ ዓለም ፈተና ጠብቆን ወደ ቤታችን ያስገባናል። ስለዚህ ለእግዚአብሔር ምስጋና ልናቀርብ ይገባል።
የሚበላውን ስለሰጠኝ እግዚአብሔር ሆይ አመሰግንሃለሁ። የምለብሰውን ስለሰጠኝ እግዚአብሔር ሆይ አመሰግንሃለሁ። በሰላም ወጥቼ እንዲገባ ስላደረከኝ እግዚአብሔር ሆይ አመሰግንሃለሁ። ቤተሰቦቼን፣ እህቶቼን፣ ወንድሞቼን፣ እናት አባቴን ስለጠበክልኝ እግዚአብሔር ሆይ አመሰግንሃለሁ። የሚበላውን የሚጠጣውን ስለሰጠኝ እግዚአብሔር ሆይ አመሰግንሃለሁ። በዚህ ሰዓት ሆኜ ስምህን እንድጠራ ስላደረከኝ እግዚአብሔር ሆይ አመሰግንሃለሁ። በቀን ውሎዬ ብዙ አይነት ፈተና፣ ብዙ አይነት ችግር፣ ብዙ አይነት መከራ መጥቶብኝ ጠብቀኸኝ ከዛ ስላሻገርከኝ እግዚአብሔር ሆይ አመሰግንሃለሁ። ቤተሰቦቼን፣ ልጆቼን፣ ባለቤቴን፣ ምስቴን ስለጠበክልኝ እግዚአብሔር ሆይ አመሰግንሃለሁ። ስራዬን ስለባረክልኝ አመሰግንሃለሁ። ይሄን ሁሉ እያልን እግዚአብሔርን ልናመሰግን ይገባል። ከዚህ በተጨማሪ ደግሞ በጣም በሚገርም ሁኔታ ብዙዎቻችን ማንረዳው በቀን ውስጥ እንግዲህ በጣም ብዙ አይነት መከራዎች ወደሕይወታችን ይመጣሉ። ከሰዎች ጋር ልትጣሉ ትችላላችሁ። ይህንን ሁሉ ሲያደርግባችሁ ግን እግዚአብሔር ጠብቆ በሰላም ወጥታችሁ በሰላም እንደተመለሳችሁ፣ በዛ መከራ ውስጥም ቢሆን እግዚአብሔር ስለረዳችሁ፣ እናንተ ከማታውቁት እግዚአብሔር ብቻ ከሚያውቀው ከዲያብሎስ ውጊያና ከመከራ ከፈተና ስለጠበቃችሁ እግዚአብሔርን ልታመሰግኑ ይገባል። አቤቱ ጌታዬ ሆይ፣ እኔ ከማላውቀው አንተ ብቻ ከምታውቀው ከዲያብሎስ ፈተና ከመከራው በእኔ ላይ ከመጣው ከዲያብሎስ ፍላጻ ከሰይጣን ወጥመድ ስለጠበከኝ አመሰግናለሁ። እኔ ሰው ነኝ አላውቅም። አንተ ግን ፈጣሪ፣ ሁሉን አዋቂ፣ ሁሉን አስገኝ የሆንክ አምላክ ነህ። አንተ ሁሉን ታውቃለህ። ነገር ግን ከዚህ ሁሉ መከራ ስለጠበከኝ፣ እኔ ከማላየው እኔ ከማላውቀው አንተ ከምታውቀው መከራ ስለጠበከኝ እግዚአብሔር ሆይ አመሰግንሃለሁ። በሕይወቴ ሊከናወኑ ከነበሩት ከዲያብሎስ ፈተናዎች ከወጥመዶቹ ስለጠበከኝ እግዚአብሔር ሆይ አመሰግንሃለሁ። ቤተሰቦቼን፣ ጓደኞቼን፣ በዙሪያ የሚገኙ ቤተሰቦቼን ሁሉ ስለጠበክልኝ እግዚአብሔር ሆይ አመሰግንሃለሁ ያልን እግዚአብሔርን በጸሎታችን ማመስገንን መለማመድ አለብን። ይህ በጣም ወሳኝና መሰረታዊ ጉዳይ ነው። በጸሎታችን ላይ እነዚህ አራት ነገሮች በጣም ወሳኝ ነገሮች ናቸው። የመጀመሪያው ምስጋና ነው እንዳልኳችሁ። የማያመሰግን ሰው በነገራችን ላይ ብዙ ጉድለቶች ቤት ውስጥ ይኖራሉ። የማያመሰግን ሰው ብዙ ገና የሚቀሩት ነገሮች አሉት። በሕይወቱ ለተደረገለት የማያመሰግን ሰው ያላጠራው ያላወቀው ብዙ ነገር አለ ማለት ነው። ስለዚህ ምስጋና በጣም ወሳኝ ነገር ነው። አንዱም ደግሞ ከዲያብሎስ ፈተና የምናመልጥበት መንገድ ምስጋና ነው። ምክንያቱም ጠላታችን ዲያብሎስ ከሚታገልበት ነገር እኛ ምስጋናን እንድንለማመድ አይፈልግም። ምስጋና የሚያደርግ ሰው፣ ምስጋናን የተለመደ ሰው፣ ምስጋናን በውስጡ የምስጋናን ኃይል በውስጡ የለበሰ ሰው ለትህትና፣ ለበጎነት፣ ለመልካምነት፣ ለፍቅር ቅርብ የሆነ ሰው ነው። ስለዚህ እግዚአብሔርን በማመስገን ጸሎታችንን መጀመር፣ ቅዱሳኑንም ማመስገን፣ ሌሎችንም በሕይወታችሁ ውስጥ እናንተን ያገዙ ቅዱሳንን እያመሰገናችሁ ጸሎታችሁን፣ ስግደት ጸሎታችሁን መጀመር፣ ይሄ በጣም መሰረታዊና አስፈላጊ ምዕራፍ ነው ማለት ነው ውድ ቤተሰቦቼ። ሁለተኛው ደግሞ ውድ ቤተሰቦቼ ኃጢአትን ማመን ነው። ኃጢአትን ማመን ሲባል ብዙ ጊዜ ሰዎች ንስሐ መግባት ሲፈልጉ ዝም ብሎ ሀሳባቸው እንደመጣ ብቻ ንስሐ እንገባለን ብሎ ሮጦ ሄዶ ለንስሐ አባት ብቻ ይናገራሉ። በመጀመሪያ ደረጃ አንድ ሰው ኃጢአት መስራቱን ለራሱ ማመን አለበት። ለራሱ በቅድሚያ ማመን አለበት። የፈጸመውን ኃጢአት፣ የበደለውን ኃጢአት፣ ያደረገውን፣ የሰራውን፣ ያከናወነውን ኃጢአት ራሱ በቅድሚያ ያ ሰውዬ ማመን መቻል አለበት። ስለዚህ እኛ ራሳችንን ኃጢአታችንን ማመን መቻል አለብን። ይህንን አድርጌያለሁ፣ ይህንን አጥፍቻለሁና አቤቱ ጌታ ሆይ ይቅር በለኝ። ኃጢአታችንን እናምናለን። ከዛ በኋላ ኃጢአታችንን ደግሞ እንናዘዛለን ማለት ነው። አንድም ኃጢአታችንን ለካህን እንናዘዛለን፣ አንድም ደግሞ ኃጢአታችንን ለሰማያዊ ካህናት መናዘዝ እንችላለን። አንድም ደግሞ ለእግዚአብሔር ኃጢአታችንን በጸሎት ሰዓት ላይ በቀጥታ መናገር እንችላለን ማለት ነው። ስለዚህ ይህንን እያደረግን ኃጢአታችንን ማመንና መናዘዝ ያስፈልጋል በጸሎት ሰዓት ላይ ውድ ቤተሰቦቼ፣ መረሳት የሌለበት በጣም አስፈላጊና ወሳኝ ጉዳይ ነው። ሁለተኛው ምንድን ነው ያልኳችሁ? ኃጢአትን ማመን ከዛም መናዘዝ ማለት ነው። አያችሁ፣ አንድ ሰው በቀን ውስጥ በዝሙት ኃጢአት ቢወድቅ፣ በዝሙት ፈተና ቢወድቅ፣ ያንን የዝሙት ኃጢአቱን የመጣበትን ሐሳብ እያሰበ አቤቱ ጌታ ሆይ እንደዚህ ፈጽሜያለሁ፣ ይህንን አድርጌያለሁና እግዚአብሔር አምላኬ ሆይ እርዳኝ፣ አግዘኝ፣ አቤቱ ጌታ ሆይ በደሌን ኃጢአቴን ይቅር በለኝ፣ ሌሎችንም ኃጢአቶች የፈጸምናቸውን ነገሮች እያሰብን ኃጢአቶቻችንን እየዘረዘርን እግዚአብሔር አምላካችን ሆይ ይቅር በለኝ፣ አቤቱ ጌታ ሆይ ፈውሰኝ፣ አቤቱ ጌታ ሆይ ይቅር በለኝ ብለን ኃጢአታችንን መናዘዝ መቻል አለብን። ተመልከቱ፣ ሁለተኛው ኃጢአትን ማመን ነው። ካመንን በኋላ እግዚአብሔር ከዛ ኃጢአት እንዲያላቅቀን ለበደልነው ለፈጸምነው እግዚአብሔር ይቅርታን እንዲሰጠን ለእግዚአብሔር ማሳወቅ መቻል አለብን ማለት ነው። ምክንያቱም ማመን ስላለብን ማለት ነው።
ማመን፣ የሰራነውን ኃጢአት በደል አምነን ልክ ሄደን ለንስሐ አባታችን እንደምንናገረው በጸሎት ሰዓት ላይም ከእግዚአብሔር ጋር እንደዚሁ መነጋገር አለብን ማለት ነው። ምክንያቱም ቅድም እንዳልኳችሁ ነው፣ የሰው ልጅ በመጀመሪያ ለሰራው ኃጢአት እሱ ራሱ ተጠያቂ ነው። እሱ ማመን መቻል አለበት ለፈጸመው ኃጢአት። ስለዚህ አቤቱ ጌታ ሆይ ይህንን ፈጽሜያለሁና አቤቱ ጌታ ሆይ ይቅር በለኝ፣ አቤቱ ጌታ ሆይ ጠብቀኝ፣ አቤቱ ጌታ ሆይ ምሕረትን ቸርነትን ላክልኝ እያልን በጸሎት ሰዓት ላይ ልንለምነው ልንማጸነው ይገባል። ስለዚህ በዚህ ጸሎት ውስጥ እግዚአብሔርንም እንጠይቃለን፣ ሰማያዊ ካህናትንም ቅዱሳንንም አባቶች ጻድቃንንም ሁላቸውንም ልንጠይቅ እንችላለን። ይህንን እያደረግን ሁለተኛው ምንድን ነው ያልኳችሁ? ኃጢአትን ማመን። በቃ ኃጢአት ፈጽማችኋል። ምክንያቱም በየቀኑ አውቀን የሚሆን ሳናውቆች ኃጢአት በሶስት አይነት መንገድ ይፈጽማል። ከዚህ በፊት ነግሬያችኋለሁ። በሐልዮ፣ በነቢብና በገቢር ኃጢአት ይፈጽማል። ስለዚህ በዚህ መንገድ የፈጸምናቸውን በሐልዮ በማሰብ፣ በገቢር በተግባር፣ ተመልከቱ፣ በነቢብ በማሰብ የምንፈጽማቸውን ኃጢአቶች፣ በነቢብ በመናገር የምንፈጽማቸውን ኃጢአቶች በሙሉ፣ እነዚህን አይነት ኃጢአቶች በሙሉ እኛ በማናውቀው መንገድ በተለያየ መንገድ ልንፈጽም እንችላለን። ስለዚህ በጸሎት ሰዓት ለመተን ይህንን እያደረግን የረሳነው እንኳን ቢሆን ጸሎት ሰዓት ለመተን አቤቱ ከሰራሁት ከበደልኩት በቀን ውስጥ እያወቅኩም ሳላውቅም በማወቅም ባለማወቅም ከሰራሁት ከኃጢአቴ ከበደሌ እግዚአብሔር አምላክ ሆይ ፈጽመህ እጠበኝ አንጻኝ ብለን ልክ እንደ ዳዊት በእንባ ጸሎት እግዚአብሔርን ልንጠይቅ ይገባል። ኃጢአትን ማመን መናዘዝ በጸሎት ሰዓት ላይ መሰረታዊና ወሳኝ ጉዳይ ነው ማለት ነው። ሁላችንም በጸሎታችን ውስጥ ልናካትተውና በዘወትር በእነዚህ በ365ቱ ቀናቶች ውስጥ ከዓመት ዓመት በምንሸጋገርባቸው ጊዜያት ውስጥ እነዚህን ነገሮች እያደረግን ከሄድን እውነት ነው የምላችሁ የጸሎትና የስግደት ህይወታችን በጣም ከፍ እያለ ብዙ በረከትን ወደ ህይወታችን ያመጣል ማለት ነው። ምክንያቱም እነዚህ አሁን የምነግራችሁ ነገሮች በጣም ወሳኝና አስፈላጊ ነገሮች ናቸው ማለት ነው። ስለዚህ ሁለተኛው ኃጢአትን ማመን ነው። ኃጢአትን ደግሞ በተግባር በጸሎት ሰዓት ላይ መናዘዝ፣ እግዚአብሔር ይቅር እንዲለን መጠየቅ። ይህንን እየተለማመድን ስንሄድ በነገራችን ላይ በቃ ውስጣችን ለመጥፎ ነገራት ፈቃደኛ አይሆንም። መጥፎ ነገራትን፣ ክፉ ነገር፣ ወደ ኃጢአት የሚያስገቡ ነገሮችን ለመፈጸም በጭራሽ ውስጣችን ፈቃደኛ አይሆንም ማለት ነው። በቃ ህሊናችን ቶሎ ብሎ የሆነ ነገር ለማድረግ ስታስቡ አቁም፣ ይህ ኃጢአት ነው እያለን እየነገረን ያስታውሰናል ማለት ነው። ስለዚህ እነዚህን ነገሮች እያደረግን ስንሄድ አንድም በራሳችንን በጸሎትና በስግደቱ በዚህ በመንፈሳዊ ምግባራት ውስጥ ከፍ እያለን፣ ከዛ በተጨማሪ ደግሞ ጠላታችን ዲያብሎስ ዘወትር እኛን ኃጢአት ለማሰራት በደል ለማስፈጸም ነው ሩጫው። ስለዚህ እኛ በጸሎታችን ደግሞ ይህንን እናደርጋለን። እሱ እኛን ጠዋት ኃጢአት ያሰራናል፣ እኛ ደግሞ ማታ እግዚአብሔርን ይቅር በለኝ እያልን እንጠይቃለን። ስለዚህ ይህንን routine እየደገምን እያበዛን በሄድን ቁጥር ጠላታችን ዲያብሎስ ከሚቆፍረው ጉድጓድ ለእኛ ከሚያሴረው ሴራም እናመልጣለን ማለት ነውና ስለዚህ ዘወትር ቤተ ክርስቲያንም ሊሆን ይችላል፣ ቤታችን የጸሎት ቦታ ላይም ሊሆን ይችላል፣ በጉዟችንም ሊሆን ይችላል፣ በመንገዳችንም ላይ ሊሆን ይችላል። እግዚአብሔርን ዘወትር ከሰራነው ከኃጢአታችን ከበደላችን እግዚአብሔር ይቅር እንዲለን ልንለምነው፣ ልንማጸነው፣ ልንጠይቀው ይገባል ማለት ነው። በዚህ ውስጥ ቅዱሳኑንም ለተራዳኢነት ልትጠይቁ ትችላላችሁ። እመቤታችንን፣ ቅዱስ ሚካኤልን፣ ቅዱስ ገብርኤልን እንዲራዱን በልመና እነሱንም ልንጠይቃቸው እንችላለን። ይህንን እያደረግን መጓዝ በጣም አስፈላጊና መሰረታዊ ጉዳይ ነው ውድ ቤተሰቦች። ስለዚህ ሁላችንም ይህንን ማድረግ አለብን። የመጀመሪያው ምን ያልኳችሁ ምስጋና፣ ጸሎታችንን በምስጋና መጀመር አለብን። ሁለተኛው ኃጢአትን ማመን፣ ኃጢአትን ማመን፣ ከዛ በኋላ መናዘዝ፣ ይህንን እያደረግን መጓዝ እንችላለን ማለት ነውና በደንብ መጠንቀቅ አለብን። አንዳንድ ሰዎች ንስሐን የግዴታ ለንስሐ አባት ብቻ መጥቶ መናገር ብለው የሚያስቡ ሰዎች አሉ። እንደዛ አይደለም። ስለዚህ የእኛ ቤተክርስቲያን በንስሐ መንገድ ውስጥ ብዙ አይነት አስተምህሮ አላት። ስለዚህ በጣም መጠንቀቅና ማወቅ አለብን፣ መማር አለብን። ስለዚህ የመጀመሪያው በጸሎት ሰዓት ላይ ኃጢአትን ማመን፣ እግዚአብሔር ይቅር እንዲለን ደግሞ ለእግዚአብሔር መናገር ያስፈልጋል። ስለዚህ ይህንን ማድረግ ያስፈልጋል። ይህንን ስላችሁ ካህን አያስፈልግም እያልኩኝ አይደለም። ግን እኛ በጸሎታችን ሰዓት ላይ እግዚአብሔርን አቤቱ ጌታ ሆይ ይቅር በለኝ ብለን ልክ ጸሎቶችን ማንኛውንም ጸሎት እየጸለይን፣ ለምሳሌ ውዳሴ አምላክን የሚጸልይ ሰው እዛ ላይ ያሉ ጸሎቶችን ብዙዎቻችሁ ታውቃላችሁና ውዳሴ አምላክ የንስሐ ጸሎት ነው፣ በጣም ደስ የሚልና ልክ እንደዛ እያደረጋችሁ እግዚአብሔር ኃጢአታችንን ይቅር እንደሚለን እያደረግን ደግሞ ከንስሐ አባታችንም ጋር ከቅዱሳን ከሰማያዊ ካህናት ጋር ከነ አቡነ ተክለ ሃይማኖት ጋር እንደዚሁም ደግሞ እነሱም በጸሎት እየጠየቅን ጉዟችንን ማስተካከል ያስፈልጋል። ስለዚህ ሁለተኛው ኃጢአትን ማመንና ኃጢአትን መናዘዝ፣ ይህ በጸሎታችን ውስጥ ሊካተት የሚገባ ወሳኝ ጉዳይ ነው ማለት ነው። ሶስተኛው ደግሞ ውድ ቤተሰቦቼ በጣም ወሳኝና አስፈላጊ፣ ብዙውን ጊዜ በትምህርቶቼ ላይ በጣም ብዙ ጊዜ ስናገረው የነበረው ጉዳይ ነው። ለጓደኛ፣ ለቤተሰብ፣ ለቅርብ ሰው፣ ለዘመድ፣ በዙሪያችን ላሉ ሰዎች፣ ለሀገር፣ ለወገን በጸሎት ማሰብ፣ በጸሎት መጠየቅ። እግዚአብሔር አምላካችን ጓደኞቻችንን፣ ቤተሰቦቻችንን፣ ወዳጆቻችንን፣ ሀገራችንን ሰላም እንዲያደርግ እግዚአብሔርን መጠየቅ።
አባቶች ካህናትን፣ ጳጳሳትን፣ መነኮሳትን፣ ቀሳውስቱን፣ ዲያቆናቱን እነዚህንም በጸሎት ማሰብ። ተመልከቱ ውድ ቤተሰቦቼ፣ ይህንን ስናደርግ በጣም ብዙ በረከት ወደ ቤታችን እናመጣለን። ምክንያቱም አንድ ሰው ለራሱ ከሚጸልየው በላይ የራሱን ችግርን የራሱን መከራ ይዞ እንኳን ለሰዎች የሚያስብ ከሆነ እግዚአብሔር ከዚህ ሰው ጋር ነው ያለው ማለት ነው። ተመልከቱ። ስለዚህ ለሰዎች መጸለይ፣ ለጓደኛ መጸለይ፣ ላስቀየሙን ሰዎች ሁላ ሳይቀር መጸለይ፣ ላስከፉን ሰዎች ሁላ ሳይቀር መጸለይ፣ ለእኛ መጥፎ ነገር ላሰቡ ሰዎች ሁላ ሳይቀር መጸለይ፣ በእኛ ላይ ክፋት ላሰቡ ሰዎች ሁላ ሳይቀር መጸለይ፣ እግዚአብሔርን መጠየቅ፣ በጸሎት እነዛን ሰዎች እግዚአብሔር እንዲያበረታቸው፣ እንዲያግዛቸው፣ ልቡና እንዲሰጣቸው ለእግዚአብሔር ማሳሰብ። ተመልከቱ፣ ይህንን ስናደርግ ጉዞአችን መንገዳችን ሁላ መልካም ይሆናል ማለት ነው። በጣም በሚገርም ሁኔታ ብዙ ሰዎች በጣም የተለያዩ አይነት ስብከቶች እየሰማን፣ ብዙ አይነት ወንጌል እየሰማን፣ በተለይም ደግሞ ስለ መናፍስት ውጊያ ተረድተን ብዙ ነገር አውቀን ሰዎች እኛ ላይ ክፉ ሲያደርጉ እኛም መልሰን ክፉ ነገር መፈጸም እንፈልጋለን። ይሄ በጣም ትልቅ ስህተት ነው። በጣም ትልቅ ስህተት ማለት ነው። ይህንን በጣም ብዙ ሰዎች ሲፈጽሙ እንመለከታለን። ሰዎች ከወጉን እኛም መውጋት የለብንም። ሰዎች ክፉ ሲያስቡ እኛም ክፉ መመለስ የለብንም። እኛ ክፉ ሰዎች ሲያደርጉብን በመልካም፣ በትህትና፣ በፍቅር፣ በደግነት እነዛን ሰዎች መያዝ ነው ያለብን። ለምን? እነዛ ሰዎች ውስጣቸው ባለው ነገር አንድም በመናፍስት እንደዚሁም ደግሞ በተለያየ መንገድ በተለያየ ነገር ሰዎች ክፉ ነገር ሊያደርጉብን ይችላሉ። እኛ እነሱን በክፉ ከመለስን ከእነሱ በምንም አልተሻልንም ማለት ነው። ስለዚህ አንድ መንፈሳዊ ሰው ብርሃናችሁ እንዲሁ በሰው ፊት የበራ ይሁን የሚለውን መጽሐፍ ቅዱሳዊ ቃል በተደጋጋሚ እየሰማ ከነዛ ሰዎች ተሽሎ መገኘት ካልቻለ የእሱ መንፈሳዊነት ኪሳራ ነው ማለት ነው። የእሱ መንፈሳዊነት፣ የእሱ ጸሎት ማድረግ፣ የእሱ መንፈሳዊ ምግባራትን መፈጸም ምንም ዋጋ የለውም ማለት ነው። ይህን ስላችሁ አያድርግ እያልኩኝ አይደለም። ብንጸልይም ብንሰግድም ግን ውስጣችን ፍቅር ከሌለ፣ ብንጸልይም ብንንበረከክም ውስጣችን መልካምነት ከሌለ እነዚህ ነገሮች መንፈሳዊነታችንን ይሸፍናሉ። በረከት፣ ሰላም ወደ ሕይወታችን እንዳይመጣ ይጋርዱናል ማለት ነው። ጠላታችን ዲያብሎስም የሚፈልገው ደግሞ ይህንን ጉዳይ ነው እና መንቃት ያስፈልጋል ነው ዋናው ዓላማዬ። ስለዚህ ይህንን ማድረግ ያስፈልጋል። ለጓደኛ መጸለይ፣ ለወገን መጸለይ፣ ለሀገር መጸለይ። ስለዚህ እንደዚህ አይነት መንገዶችን እያደረግን መሄድ ለካህናቱ፣ ለጳጳሳቱ፣ ለሀገር ለወታደሩም እንደዚሁም ለሀገር መሪዎችም ጭምር ሳይቀር መጸለይ። ይህንን ስናደርግ እግዚአብሔር አምላካችን እኛን የጸሎት ሕይወታችንን እንደዚሁም ደግሞ መንፈሳዊ ሕይወታችንን ጠንካራ እየሆነ የመንፈስ ዝለትን ቢመጣ እያሸነፍን ጠላታችን ዲያብሎስ ከሚያመጣብንም ጦርነት እያሸነፍን እንሄዳለን ማለት ነው። ስለዚህ ይህንን መለማመድ ያስፈልጋል። ለእናቶቻችን ለአባቶቻችን እግዚአብሔር ረጅም ዕድሜ እንዲሰጣቸው በንስሐ ሕይወት በስጋውና ደሙ ታትመው እንዲኖሩ እግዚአብሔርን መጠየቅ መለመን፣ ቤተሰቦቻችንን እግዚአብሔር እንዲያበረታቸው እግዚአብሔርን መለመን፣ ይህንን ማድረግ ያስፈልጋል። በአጠቃላይ ለጓደኛ፣ ለቤተሰብ፣ ለዘመድ፣ ለወገን መጸለይን መለማመድ አለብን ማለት ነው እና ይህንን ማድረግ ከሁላችንም ይጠበቃል ማለት ነው። አንደኛው ምንድን ነው ያልኳችሁ? ምስጋና፣ ጸሎታችንን በምስጋና መጀመር። ሁለተኛ ኃጢአትን ማመን ማለት ነው። ኃጢአትን ማመን መናዘዝ። ሶስተኛው ለወገን፣ ለቤተሰብ፣ ለዘመድ መጸለይ ማለት ነው። ይህንን ማድረግ ከሁላችንም ይጠበቃል ማለት ነው ቤተሰቦቼ። አራተኛው ደግሞ በጣም አስፈላጊና ወሳኝ ጉዳይ ነው። በየትኛውም አይነት የጸሎት ህይወት ውስጥ በየትኛውም አይነት የጸሎታችንን የስግደታችንን ጉዞ ውስጥ ሊካተት የሚገባው መጥፋት የሌለበት ነገር መናፍስት ተያዙም አልተያዙም፣ ጠፉም አልጠፉም፣ በስጋችን ውስጥ መንፈስ ይኑር አይኑርም፣ ይህንን ነገር ሁሌ ዘወትር ልናደርገው ይገባል። ምንድን ነው መሰላችሁ? መናፍስትን ማሰር፣ መቃወም። ይሄ በጣም አስፈላጊና ወሳኝ ነገር ነው። መጽሐፍ ቅዱስ ምንድን ነው የሚለው? ዲያብሎስን ተቃወሙት፣ ወደ እግዚአብሔርም ቅረቡ። እኛ ወደ እግዚአብሔር ስንቀርብ እግዚአብሔርም ወደ እኛ ይቀርባል። ስለዚህ ወደ እግዚአብሔር ለመቅረብ የመጀመሪያው መቃወም ያስፈልጋል። የክፋት አባት ጠላታችን ዲያብሎስን፣ ጥንተ ጠላታችን የሆነውን ዲያብሎስን መቃወም ያስፈልጋል ማለት ነው። ስለዚህ ምንድን ነው አራተኛው ዲያብሎስን መቃወም ማሰር በጣም ወሳኝና አስፈላጊ ጉዳይ ነው ማለት ነው። እነዚህ ነገሮች በጸሎታችን ውስጥ ዘወትር ልናደርጋቸው የሚገባ ነገር ነው። ምክንያቱም በየትኛውም አይነት የጸሎትና የስግደት ህይወት ውስጥ እንኑር፣ በተለያየ መንገድ የመናፍስት ውጊያ በህይወታችን ውስጥ አለ። በተለይም በደንብ እየበረታን እየጠነከርን በመጣን ቁጥር ውጊያው አይረጋጋም፣ ከፍ እያለ ነው የሚመጣው። በተለያየ መንገድ በቤተሰብ፣ በጓደኛ፣ በቅርብ ሰዎች፣ በዘመድ፣ በምናም በተለያየ መንገድ ፈተና ውጊያው እየከፋ ነው የሚመጣው። ስለዚህ የቀን ውሏችሁን በደንብ ማሰላሰልና ማየት ያስፈልጋል። ወደ ቤት ከገባችሁ በኋላ በደንብ አድርጋችሁ በጸሎት ቦታችሁ ውስጥ ጠላታችን ዲያብሎስን መቃወም ያስፈልጋል። መቃወም ማለት ምን ማለት ነው? በአባቴ በጌታዬ በመድኃኒቴ በኢየሱስ ክርስቶስ ስም በስጋዬ በደሜ ያደፈጥክ የጠላት ኃይል ቡዳ፣ ዛር፣ ዓይነ ጥላ በስላሴ ስም በመድኃኔዓለም ስም ከስጋዬ ከደሜ የተወገዝኩን የታሰርኩን አወግዝሃለሁ፣ አወግዣሃለሁ። በእኔ ላይ ስልጣን የለህም።
እኔ የቅዱስ ሚካኤል ልጅ ነኝ፣ በቅዱስ ሚካኤል ስም አወግዝሃለሁ፣ አውግዣለሁ። በቅዱስ ሚካኤል ስም ተቃጠሉ። በስጋዬ በደሜ በቤቴ በዙሪያ የከበባችሁ ጥላ የሆናችሁብኝ የጋረዳችሁብኝ በጌታ በኢየሱስ ክርስቶስ ስም አወግዛችኋለሁ። በጻድቁ አባቴ በአቡነ ተክለ ሃይማኖት ስም ተቃጠሉ። በአቡነ ዜና ማርቆስ ስም ተቃጠሉ። በአቡነ እስትንፋስ ክርስቶስ ስም ተቃጠሉ። በቅዱስ ሩፋኤል ስም፣ በቅዱስ ኡራኤል ስም፣ በቅዱስ ሚካኤል ስም ጠላታችን ዲያብሎስ የነደዳችሁ ነው። በቅዱስ ሱሪያል፣ በቅዱስ አፍኒን፣ በቅዱስ ሰዳክኤል፣ በእነዚህም በ24ቱ ካህናተ ሰማይ፣ በ99ኙ ነገደ መላእክት ስም፣ በጌታ በኢየሱስ ክርስቶስ መለኮታዊ ስሞች ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ያህዌ በሆነው ስም ጠላታችን ዲያብሎስ አወግዝሃለሁ። በአባቴ በአቡነ ገብረ መንፈስ ቅዱስ ስም፣ በአቡነ ሀብተ ማርያም፣ በአቡነ ዜና ማርቆስ ስም ጠላታችን ዲያብሎስ አወግዝሃለሁ እያልን ጠላታችን ዲያብሎስን መቃወም ያስፈልጋል። ወደ እኔ እንዳትቀርብ፣ ወደ ቤተሰቤ እንዳትቀርብ፣ ከቤቴ፣ ከኑሮዬ፣ ከገንዘቤ፣ ከጤናዬ፣ ከሕይወቴ በጌታ በኢየሱስ ክርስቶስ ስም አወግዝሃለሁ እያለን ጠላታችን ዲያብሎስን የመቃወምን መንገድ መለማመድ ከሁላችንም ይጠበቃል ማለት ነው። ይህንን ስናደርግ ምንም አይነት ውሎ ቢኖረን በቀን ውስጥ ከሰዎች ጋር ልንጋጭ እንችላለን። በተለያየ መንገድ ስራችን፣ እድላችን ሊበላሽ ይችላል። ብዙ ፈተናዎች ህይወታችን ሊመጡ ይችላሉ። ቀስ ብለን የጸሎት ቦታችን ላይ ገብተን ወይም ቤተክርስቲያን ሊሆን ይችላል፣ ባለንበት ቦታ ላይ ሆነን እነዚህን አራት ነገሮች መጥራት በጣም ቀላል ነው። በጣም በቀላሉ ማለት ነው። በህሊና እነዚህን ነገሮች ከሸመደድን ካወቅናቸው አንደኛ ምስጋና ነው፣ ሁለተኛው ኃጢአትን ማመን ነው፣ ሶስተኛ ለጓደኛ ለቤተሰብ መጸለይ ነው፣ አራተኛው ዲያብሎስን መቃወም ነው። ይህንን ስታደርጉ እየተለማመዳችሁ ስትመጡ በቃ እየበረታችሁ የጠነከራችሁ የጠላታችን የዲያብሎስ ፈተና በተለይም ደግሞ የመተት እድሳት የሚያስቸግራችሁ ሰዎች ይህንን ነገር በተደጋጋሚ መለማመድ አለባችሁ። የመተት እድሳት እንግዲህ እንደምናውቀው ባሉ ነገሮች በተለያየ ነገር የኛ የሆኑ ነገሮች እዛ ቦታ ላይ ካሉ መተቱ በተለያየ መንገድ የታደሰ ወደ ቤታችን ይመጣል። ስለዚህ ይህንን አይነት መንገድ ግን ደጋግመን ስንለማመድ መተቱ መጥቶ እኛ ለስራ እንዳይሰራም የምናከሽፍበት አንዱ መንገድ ይሆናል ማለት ነው። ስለዚህ እነዚህ አራቱ ወሳኝ ነገሮች በጸሎታችን ውስጥ ሊካተቱ የሚገቡ ነገሮች ናቸው ማለት ነው። ስለዚህ ይህንን ማድረግ በጣም አስፈላጊ ነው። አንደኛው ምስጋና ነው። ሁለተኛው ኃጢአትን ማመን ነው። ሶስተኛ ለቤተሰብ ለጓደኛ መጸለይ ነው። አራተኛው ደግሞ ዲያብሎስን መቃወም ማውገዝ ማለት ነው። በዚሁም በተጨማሪ ጠላታችን ዲያብሎስን ማሰር ያስፈልጋል። አሁን ብዙ ሰዎች አንዴ መንፈስ ካሰሩ በኋላ ሁለተኛ ማሰር የማይፈልጉ ሰዎች አሉ። የመጀመሪያውን አሰራችሁት፣ እሺ፣ ሌላ የሚመጣውን መንፈስ ምን ማድረግ አለባችሁ? እንዴት ነው የምታደርጉት? ሌላ መንፈስ ሲገባ ማሰር የለባችሁም። እየጠራን ነው ማሰር ያለብን። በየጸሎታችን በየጊዜው በጸሎታችን ውስጥ እነዚህ ነገሮች ሊኖሩ ይገባል። መረሳት የሌለባቸው በጸሎታችን ውስጥ መካተት ያለባቸው ጉዳዮች እነዚህ አራቱ ወሳኝ ነገሮች ናቸው። ስለዚህ ይህንን እያደረግን ስንሄድ እየበረታን እየጠነከርን እንሄዳለን። እግዚአብሔር አምላካችንም ጉልበቱን ኃይሉን ይሰጠናል። ስለዚህ እናሸንፋለን ማለት ነው። በተለያየ መንገድ ውስጥ ያለን፣ በተለያዩ ችግር ውስጥ ያለን፣ በተለያዩ ፈተናዎች ውስጥ ያለን ሰዎች እግዚአብሔር አምላካችን ይህንን ፈተና ይህንን መከራ ያመጣው ድንገትም እግዚአብሔር አምላካችን እኛን ሊያበረታን ሊያጠነክረን ነው ብለን መውሰድ አለብን። መከራ ወደ ሕይወታችን ሲመጣ መጨነቅ፣ ጭንቀት ውስጥ ገብተን ወደ ሌላ ሀሳብን ወደ ሌላ መንገድ ውስጥ መሄድ የለብንም። ለምንድን ነው ያላደረገልኝ? ብዙ ሰዎች ሲጨነቀው ያለው መናፍስት ለምን አይያዙልኝም? ለምን አይጋልጥልኝም? ለምንድን ነው እንደዚህ የሚሆን? አያስፈልግም። ይህ በራሱ የእኛን አንድ ደካማ ጎን ያሳያል። የእኛን ደካማ ጎን ያሳያል። የግዴታ ጠላት ሰይጣን እንዲያዝልን ወይም አጋንንት እንዲታሰርልን አይደለም ወደ እግዚአብሔር የቀረብነው፣ ወይም ደግሞ የጊዜያዊ የስጋ ፍላጎታችን ችግሮቻችን ብቻ እንዲቀረፉልን አይደለም ወደ እግዚአብሔር የቀረብነው። እግዚአብሔር አባታችን ነው። እግዚአብሔር አምላካችን ነው። እግዚአብሔር ፈጣሪያችን ነው። ከእግዚአብሔር የተለየ ሕይወት እንዲኖረን አያስፈልግም። ስለዚህ ወደ እግዚአብሔር መቅረብ አለብን። ወደ እግዚአብሔር በደንብ አድርገን መቅረብ አለብን። ይሳካልንም አይሳካልንም፣ ይሁንልንም አይሁንልንም ከእግዚአብሔር ጋር ሆኖ ማሸነፍ የተሻለ ነገር ነው። ይኑር ፈተናው፣ ይኑር ችግሩ፣ እግዚአብሔር ግን በሰዓቱና በጊዜው ያነሰዋል። ድንገትም እግዚአብሔር እንድናስተካክለው አሁንም የቀረ ነገር ያላስተካከላችሁት ነገር እንዳለ ወይም ደግሞ የሆነች ክፍተት የሆነች ነገር እንዳለች እግዚአብሔር ምልክት እየሰጠን ይሆናል። ስለዚህ በደንብ አድርገን ራሳችንን ማየት ያስፈልጋል። ምስጋና ቅድም ያልኳችሁ ለዚህ ነው። ምስጋና ያልኳችሁ ለዚህ ምስጋና የሚያቀርብ ሰው የሚያመሰግን ሰው እንደ ኢዮብ ልክ እንደ ኢዮብ እንደ ጻድቁ ኢዮብ መከራና ፈተና ወደ ሕይወቱ ቢመጣ እንኳን እግዚአብሔርን ያመሰግናል እንጂ ፈቀቅ ብሎ አይሄድም። ለዚህ ነው ምስጋና ያልኳችሁ። ምስጋናን ማወቅ ያስፈልጋል። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ ተመስገን ነው ያለው። ስለዚህ የምስጋና የማመስገን ሕይወት ልንለማመድ ይገባል። እግዚአብሔር አምላካችን ከሁላችን ጋር ይሁን። እንበርታ፣ እንጠንክር። ይህ ትምህርት መረጃ ከሰጣችሁ ከጠቀማችሁ ለወዳጅ ለጓደኛ ለቤተሰቦች share አድርጉ። ስለዚህ ሁላችሁም በያላችሁበት በድጋሚ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ እላለሁኝ። እግዚአብሔር አምላካችን ይህንን ክብረ በዓል የሰላም፣ የፍቅር፣ የደስታ ያደርግልን። እግዚአብሔር አምላካችን ሀገራችንን ሰላም የሚያደርግበት፣ ዓለምን በአጠቃላይ በዓለም ላይ የምንመለከተው የእሳቱን ዘመን፣ የመከራውን ዘመን እግዚአብሔር የሚያረጋጋበት፣ እግዚአብሔር ሰላሙን የሚሰጥበት ያደርግልን። በተለይም በአሜሪካን አካባቢ የምትገኙ፣ በተለያየ ቦታ ላይ የምትገኙ እህት ወንድሞቼ፣ ቤተሰቦቼ፣ እግዚአብሔር አምላካችን ባላችሁበት አሁንም እግዚአብሔር ያግዛችሁ፣ እግዚአብሔር ያበርታችሁ፣ ሰላሙን ይላክላችሁ፣ ጤናውን እግዚአብሔር አምላካችን ይስጣችሁ። ባላችሁበት በርቱ፣ ጠንክሩ። እግዚአብሔር ያጽናችሁ፣ እግዚአብሔር ጉልበት ኃይል ይሁናችሁ። ምክንያቱም ሰሞኑን እያየን ያለነው የእሳት ሰደድ በጣም ከባድ ሆኖ በጣም ብዙ ነገር እየተመለከትን ነው። ይሄ ነገር ወደ ሌላም ቦታ ሊሸጋገር ይችላል። እንዲሁ በሀገራችንም እየተመለከትን ብዙ ነገር እያየን ነው ያለነው። እግዚአብሔር አምላካችን ምሕረቱን ይላክልን፣ ይጠብቀን፣ ያግዘን፣ ያበርታን፣ ይቆየን። አሜን።